በዓለም ላይ በየስፍራው መንግስትን በመጎንተልና ሕዝብን በመተቸት የሚታወቁ ታዋቂ ሰዎች አሉ። ነገር ግን የአብዛኞቹ ታሪክ ተመዝግቦ የተቀመጠ አይደለም። ዛሬ በአርአያ ሰብ Who is Who ፕሮግራማችን እያዋዙ የዚህ አይነት ተግባር በመፈጸም ስለሚታወቁት፣ በአብዛኞቻችን ዘንድ በተለይም በቀልድ አዋቂነታቸው ስለምናነሳቸው፣ ግን ደግሞ የዜማም የፍልስፍናም ሰው ስለነበሩት ስለ አለቃ ገብረሐና ነው የምናወራው። አሁን የሚገኘው ደግሞ በኢትዮጵያ ስለ አቋቋም ትምህርት ሲነሳ በቀዳሚነት ጎንደር ትጠቀሳለች። ከጎንደርም አሁን የምገኝባት በዓታ ለማርያም በቀዳሚነት የምትጠቀስ ደብር ናት። አለቃ ገብረሐና በተለያዩ የሀገሪቱ ክፍሎች ተዘዋውረው ካስተማሩባቸው እንዲሁም ካገለገሉባቸው ገዳማትና አድባራት መካከል ደግሞ ይቺ በዓታ ለማርያም አንዷ ናት። ፕሮግራሙን እንድትከታተሉ ጋብዛለሁ። ስለ አለቃ ገብረሐና የሚነገሩ እጅግ በጣም የተጋነኑ የሚመስሉ ተረኮች ከመብዛታቸው የተነሳ አንዳንዶች በትክክል በኢትዮጵያ ምድር የበቀሉ ሊቅ አድርገው ሳይሆን በሰው ምናቤ የተፈጠሩ የተረት ዓለም ሰው አድርገው ያስቧቸዋል። መንግስቱ ለማ ስለ አባታቸው በጻፉትና መጽሐፈ ትዝታ ዘአለቃ ለማ ኃይሉ በተባለ መጽሐፋቸው
አለቃ ገብረሐና የሙያ መጨረሻ እሳቸው አይደሉም ወይ? የሐዲስ መምህር ናቸው። ፍትሐ ነገሥቱን በእሳቸው ልክ የሚያውቀው የለም። መርሃ ዕውሩን አቡሻክሩን ሁሉ የሚያውቁ ባለሙያ ናቸው።
የሚያሄሱት ይሄ ቀልድ እኛ እንደምንለው ተራ ቀልድ ጉዳዮች አሉ። በዛ ጊዜ የነበረውን የማህበረሰቡን እንከን ከላይም ከታችም ያለውን እንከን ነው እያነሱ ሲያሄሱ የነበረው። ግን የተጠቀሙበት ቅርጽ ቀልድ መሰል ስለሆነ እንደዛም ባይሆን ደግሞ እኛ ዘመን አይደርስም ባይ ነኝ። የደረሰው 100 ዓመት ተሻግሮ ያን ቅርጽ ስለያዘ ያ ነው እንጂ እንዲህ ተራ ቀልደኛ አይነት ሰው አይደሉም።
150 ዓመት ሳይረሱ መቆየት ብዙዎቻችን ለአርባችን እኮ የሚያስታውሰን የለም። እኔ አሁን ብሞት ለአርባዬ እንደው ደብተር ላይ ስሜ ካልተገኘ ማን ያስታውሰን? አለቃ ገብረሐና አፄ ዮሐንስን፣ አፄ ምኒልክን፣ አፄ ቴዎድሮስን እነ እቴጌ ይሄን ሁሉ ዘመን ያቋረጡ፣ ዘመን አቋርጦ ጊዜን ማስረጀት ቀላል አይደለም። ብዙዎቻችን ጊዜ እያስረጀን እየጠፋን ዘመን እና አለቃ ዘመን ያስረጃል፣ ጊዜን ያስረጃል። መሳቂያ መሆናቸው ውስጥ ቀላል ነገር ነው ወይ? ቀላል ቦታ ነው። የሐዘን በሰፈነበት፣ ሳቅ እንደ ነዳጅ እየተቆፈረ በሚወጣበት ሀገር፣ ብሶት ባለበት ሀገር መተንፈሻ ማግኘት በሱዳን ተደርጎ ይኬዳል ኢየሩሳሌም። ያን ሁሉ በረሃ አቋርጦ እሳት እያንገበገባቸው በረሃው እየተረጋረ እና አንዱ ሰው ይመጣና አለቃ ገብረሐናን አባቴ ኢየሩሳሌም ልሄድ ነው ይጸልዩልኝ ብሎ ጎንበስ ይላል። እሺ ለምን እንደው የምትሄደው? የጌታን መቃብር ልሳለም። ቆርበሃል? አዎ። እኔ እንግዲህ እንዳንተ ኢየሩሳሌም ለመሄድ አቅም ስለሌለኝ ሆድህን ክፈትልኝ ሳሙት ሆዱ። ስትቆርብ እኮ ክርስቶስ አንተ ውስጥ ተቀብሯል። ኢየሩሳሌም ምን አደከመ ነው ምስጢሩ።
በብዙ ጊዜ የሚታወቁት እንደ ቀልደኛ፣ እንዲሁ በማህበረሰብ ውስጥ እንደ አጫዋች ወይም እንደ ተቺ አይነት ሆነው ነው። ግን ከዚህ ሁሉ በላይ ትልቁ ማንነታቸው ያለቃ ስማቸው እንደሚያመለክተው አዋቂነታቸው ነው።
በእርግጥም አለቃ በሕይወት የነበሩ ሰው ናቸው። የተወለዱትም በ1814 ዓመተ ምህረት በጎንደር ፎገራ ነው። እኔ አሁን መኪናዬ ወረታ ቆሟል። ከዚህ በኋላ ወደ ፎገራ እሳቸው ወደ ተወለዱበት ወደ ናበጋ ጊዮርጊስ መግባት ስለማንችል ቤተሰቦቻቸው አያስገባሽም፣ እዛ መተን እናገኝሻለን ብለው እየመጡ ነው። ክረምት ነው፣ ረግረግ ነው። እስቲ ምን ያህል ድረስ እንደሚወስደኝ እናያለን። ነገር ግን ተሳክቶልኝ ወደ ውስጥ ገብተን የአለቃን የመቃብር ቦታ ባየው ደስ ይለኛል። ያም አለቃ ገብረሐና በእርግጥም በሕይወት የነበሩ ሰው መሆናቸውን፣ አፈታሪክ አለመሆናቸውን ለማሳየት ይረዳናል ብዬ አስባለሁ።
በጣም ስቅይት ነው መንገዱ። ብዙ አዝመራም ጠፍቷል። እንደምን አሉ? ደህና ኖት? እንደምን አሉ?
ይቅርታ አስቸገርኩኝ።
ደህና ኖት? እንደምን አሉ? ደህና ኖት? እንደምን አሉ? እንደምን አሉ? እንኳን ደህና መጡ።
እንኳን ደህና በጣም ይቅርታ ተቸገራችሁ አይደለ?
ደህና ኖት እንዴ? ደህና ችግር የለም። እንዴት ይደረጋል?
እኔ ብችል ብገባ ደስ ይለኝ ነበረ።
አይ እኔ
ግን በቃ ከዚህ በላይ አትችይም አሉኝ።
እያመቸ ነበር ቦታው የነበሩበት ተወልደው ያደጉበት ቤታቸው የነበረበት አለቃ ቀብራቸው ያለበትን ቦታው ቢጎበኝማ ለቦታውም ደስ ይል ነበር።
ብመጣ ባየው ተመልካቾቻችን እሳቸው ቄስ ገደብ ይባላሉ። ከአለቃ ገብረሃና ጋር የዘር ሐረጋቸው እንዴት ነው? አለቃ ገብረሃና አቶ ስኑን ይወልዳሉ። አቶ ስኑ ኃይሌን፣ ኃይሌ ቄስ ገደብን፣ እሱ ቻሌ ነው። አዎ ቻሌና ክንዴነህ አምስተኛ ትውልድ ናቸው እነሱ ማለት ነው። ናበጋ እዛ ነበረ ውልደታቸው አለቃ ገብረሃና።
ተወልደው ያደጉ ናበጋ ላይ ነው።
ለምንድን ነው ናበጋ የተባለው? እስቲ
እንግዲህ ናበጋ የተባለውማ እንደ ዛሬ ውሃ ሆኗል። አሁን ሰዎቹ ተሰደው ይመጣሉ። ተሰደው መጥተው ከሌላ ሀገር በበጋ መጥተው ሲሉ ያቺ ሀገር እንዲሽ ጨፌ ናት። አሁን ናበጋ ማለት እንዲሽ ናት ቦታዋ፣ ለምለም ናት፣ ሳር ናት፣ አቀበት ቁልቁለት የለባትም። አዚያች አድረዋን እነዚያ ተሰደው የመጡ ልጆቻቸውን እዛው መጥተው ትላልቆች አዚያች አድረው ተደስተው ሲበሉ ሲጠጡ ኑረው ሄደው እንደገና ኑሮ ኑሮ በመሸመቷ በክረምት ቢመጡ የማስገባ ሆኖ ወደዚያ ጤዛን በምትባል ተራራ አለች። ከዚያ ያሳድሯቸዋል አደንጊያ። አባታችን አባታችን አቤት ያቺ ያን ጊዜ ያደርንባት ቦታ ሀሳብ ነው። ያችማ በበጋ ዛሬ አትገኝም ውሃ ናት ብሎ ሲሉ በዚያ ምክንያት ናበጋ ብሎ የነበረው ዛንጃቡ ሽማግሌ ስሙን የቦታውን ስም ሰየመው ይባላል።
ምን አመጡልኝ?
ላንቺ ላመጣልሽ የነበረው ሸማው ሁላ ነበረ፣ ብዙ እቃው ነበረ። ስለዚህ ግን አሁን እኔ እንኳን ብዙ ልብሶች እያሉኝ እንደ ኩታራ ነጠላ ልብስ ለብሼና የተቀዳደደ ጁባ ለብሼ መጣሁ ውሃው ስለማዋጣኝ። አሁን ግን ለአንቺ አርአያ እንዲሆንሽ ለማለት አለቃ ገብረሃናን መቋሚያቸውን እና አለቃ ገብረሃና አዎ ጸናጽላቸውን ይዤልሽ መጥቻለሁ። እሳቸው ወደ አባቶቻችን ደረሰ። አባቶቻችን ከኛ ደግሞ ተቀበለ። ቤተክርስቲያን ዛሬ እናገለግልበታለን። ይሄ ሰኔል ፍልፍል ይባላል። እንዝርት የምትፈትሉበት ሰኔል የለም፣ እንደ ሰኔል ብረት አይደለም፣ ሰኔል ፍልፍል ነው።
አንዳንዶች የአለቃ ገብረሃና አባት ደስታ ተገኘ ነው ሲሉ፣ አንዳንዶች ደግሞ ገብረ ማርያም ነው ይላሉ። አንዱ የዓለም ስም ሌላው ደግሞ የክርስትና ሳይሆን አይቀርም የሚሉም አሉ። አለቃ ገብረሃና እንደ አብዛኛው የወቅቱ ወጣት ጽዋት ወዜማን፣ ቅኔንና አቋቋምን ተምረዋል። ትምህርታቸውን የተሻለ ለማድረግም ወደ ጎጃም ሄደው ቅኔ ተቀኝተዋል። ወደ ጎንደር ሄደውም ጽዋተ ወዜማን፣ አቋቋምን፣ ትርጓሜን ተምረዋል። በዚህ ብቃታቸው የተነሳም በ26 ዓመታቸው በጎንደር የሊቀ ካህናት ሹመት ባለቤት ሆነዋል። በዚህ ሹመታቸው የተነሳ ከሹማምንት ብቻ ሳይሆን ከትንሹ አሊ፣ ከአጼ ቴዎድሮስና ከሌሎች ጋርም የመቅረብ እድል አግኝተዋል። አለቃ ገብረሃና ጨዋታ አዋቂነታቸው እየታወቀ የመጣው በዚህ ወቅት ነበር። በዚህም እውቀታቸው የትንሹ አሊ አጫዋች ሆኑ። አጼ ቴዎድሮስ ስልጣኑን ሲይዙ አለቃን በቤተ መንግስት አገኟቸው። አለቃ የቤተ መንግስቱን ሰዎች በቀልዳቸው ሸንቆጥ ስለሚያደርጉ መስማማት አልቻሉም ነበር። እንዲያውም አጼ ቴዎድሮስ
ገብረሃና ፍትሐ ነገሥቱን ጻፍ፣ ፍርድ ስጥ፣ ገንዘብ ያውልህ፣ ቀልድህን ግን ተወኝ
ሲሉ ተናግረዋቸው ነበር ይባላል። አለቃ ግን አላቆሙም። በተለይም ደግሞ በንጉሱ ባለሟል በብላታ አድጎ ላይ በግዕዝ አህያ ማለትም አድግ እያሉ በሚሰነዝሩት ትችት በተደጋጋሚ ተከሰው አጼ ቴዎድሮስ ዘንድ ቀርበዋል። በመጨረሻም አጼ ቴዎድሮስ ክስ ሲሰለቻቸው ምላስ ቀርቶ ታገሉና ተሸናነፉ ብለው ፈረዱ። በዚህም ትግል ምሁሩ አለቃ ተሸነፉ። ንጉሱም እንግዲህ ምን ይበጅ ሲሉ ጠየቋቸው። አለቃም ድሮስ ትግል የአህያ ስራ አይደል ብለው በመመለሳቸው ከአካባቢያቸው ለማራቅ ሲሉ ንጉሱ ገብረሃናን ለትግራይ ጨለቆት ስላሴ አለቃ አድርገው በመሾም ወደ ትግራይ ላኳቸው።
አጼ ዮሐንስ ጋር ብዙም አናያቸውም አለቃ። የሚመስለኝ ግን ምንድነው ያኔ የደርቡሽ እና የእንትን ጊዜ ስለነበረ እሳቸውም ሁኔታውን ትተውት ወደ ሌላ ሳይሸሹ አይቀሩም። እንደገና ተመልሰው በደንብ የምናገኛቸው ምኒልክ ጋር የሚመጡ ተከሰው እና ተከሰው መጡ። ምኒልክ ሲያዩዋቸው እንግዲህ ምኒልክ ለየት ያለ ሰው ያያሉ። የሚኒልክ ጠባይ እንደምናውቀው ነገሮችን ያቻችላሉ። በሃይማኖትም በባህልም በምንም ያሉትን ነገሮች እንዲህ ክርር አድርገው አይዟቸውም እና የአለቃ ሁኔታ ለምኒልክ የሚስማማ።
ወደ ካቶሊክነት የተቀየረውና ከአንቷን ዳባዲ ጋር በአጼ ቴዎድሮስ ዘመን ስለሆነ ሁሉ ደብዳቤ ይለዋወጥ የነበረው የዋድላው ሰው ደብተራ ሰጋኸኝ 1858 ዓመተ ምህረት ጥር ወር ላይ ለአንቷን ዳባዲ በጻፈው ደብዳቤ እንዲህ በማለት ይህን ሁኔታ ገልጦት ነበር።
አለቃ ገብረሃናን ንጉሥ መቷቸው ወደ ትግሬ ወደ ላስታ ተሰደዱ፣ እጅግ ተዋረዱ። እኔም በዋድላ አገኘኋቸው።
ወደ ቆራጣም ሄዱ።
ለመቀለድ ብለው የሚቀልዱ አይደሉም። ቀልድን የተጠቀሙበት እንደ መሳሪያ ነው። ምክንያቱም የጀመሩት እኮ እሳቸው ማሄስ የጀመሩት ከነገስታቱ ነው። ያውም በጣም ከማይደፈሩት ከአፄ ቴዎድሮስ ነው የነበሩት። ከታላላቆቹ ከድሃው ጋር ብዙ አልኖሩም እኮ እሳቸው ከትልልቆቹ ጋር ሲያሄሱም ሲጣሉም ሲከራከሩም የነበሩት። አሁን ለምሳሌ ወደ ትግራይ የተሰደዱት ከአፄ ቴዎድሮስ ጋር ተጣልተው ነው። የሚነሱ አሉ ሁለት ነገሮች። አንድ አድጎ ከሚባለው የእሳቸው ላይ ተጣልተው ድሮም ለአህያ እርግጫ እና ማን ያስተምራታል ብለው አድግ በግዕዝ አህያ ማለት ነው። እሱን ከዛ ደግሞ እንደገና የደብረ ታቦርን ቤተክርስቲያን አሰርተው በተለይ መድኃኔዓለምን ይወዳሉ አፄ ቴዎድሮስ። እሳቸው ድርሳነ መድኃኔዓለም ይጠቀሙበት የነበረው እንግሊዝ አለ አሁንም ድረስ። ለእሳቸው ሁለት ካህንና ሶስት ዲያቆን በቂ ነው ለአንድ ቤተክርስቲያን የሚል አዋጅ ነበራቸው። እዚያ አለቃ ምንድን ነው ያሉት? ቤተክርስቲያኑ ሰርተው ሲጨርሱ ቤተክርስቲያኑ ትንሽ ነው እና እንዴት ነው ሲባሉ ለሁለት ዲያቆንና ለሁለት ቄስና ለሶስት ዲያቆን መቻነሰው ብለው ትንሽ ነው ማለት ነው። እና እንደዚህ አይነት አላጣጣማቸውም ከአፄ ቴዎድሮስ ጋር እና መጨረሻ ያው ጥለው ጨለቆት ስላሴ ትግራይ ሄደው ትልቅ ደብር ነው ጨለቆት ስላሴ፣ እሱን አስተዳድረዋል።
በነገስታቱ በፍርድ ሸንጎዎቻቸው ውስጥ የነበራቸው አስተዋጽኦ ነውና በዚያ ውስጥ እንግዲህ በአለመስማማታቸው ተሰደዋል፣ ከቤተ መንግስት ተሰደዋል። ተስማምተው በመኖራቸው ደግሞ ትልቅ አስተዋጽኦ አበርክተዋል። ያቀረቧቸው በተለይ ደግሞ አፄ ዮሐንስና አፄ ምኒልክ በደንብ ተጠቅመውባቸዋል ብዬ እላለሁ። ይሄ በሰፊው ደግሞ የበለጠ ጥናትም የሚጋብዘን ነው። ምን አይነት ሮል ነበራቸው የሚለው እንግዲህ አንደኛው ሮል ያው የአማካሪነት ሮል ነው። ይሄ ብዙ ጊዜ ስልጣን ላይ ሰው ሲወጣ የሚያጥረው ነገር ከሚገዛው ወይም ከሚያስተዳድረው ሕዝብ ጋር ያለው የስሜት እና የሞራል ግንኙነትን ማጣት ነው። ያ እንዲኖር ከህብረተሰቡ ጋር የቀረቡ ሰዎች ያስፈልጓቸዋል። ስለዚህ ያንን ነገር አሟልተዋል አለቃ። በተለይ ደግሞ በጣም ትልቁ ጉዳይ መሪዎች ጋር ኃላፊዎች ጋር ስንቀርብ እነሱ ያሉት ብቻ ትክክል ነው ብለን ነው የምናልፈው። እንደ አለቃ ያሉ ሰዎች ደግሞ ትክክል አይደላችሁም የሚሉ ሰዎች ሲኖሩ የመሪዎችን ጎዳና የመሪዎችን የውሳኔ ሂደት ሁለት ጊዜ እንዲያስቡ ያደርጋቸዋል።
ተመልካቾቻችን በመከታተል ላይ የምትገኙት Who is Who አርአያ ሰብ ፕሮግራም በአለቃ ገብረሐና ዙሪያ ያዘጋጀውን ልዩ ዝግጅት ነው። ከረፍት በኋላ ተመልሰን እንገናኛለን። አጼ ምኒልክ የአብያተ ክርስቲያኑን የግብዝና መሬት ለመኳንንቱ በመስጠታቸው ካህናቱ ምንም ባለማግኘታቸው የተቆጡት አለቃ ገብረሐና ተቃውሟቸውን በቀልድ ለአጼ ምኒልክ አቀረቡ። ይህም ከወይዛዝርቱና ከመኳንንቱ ጋር መልሶ አጋጫቸው። ከዚህ በኋላ አዲስ አበባ መቀመጥ ስላልቻሉ ለመጨረሻ ጊዜ ወደ ደብረ ታቦር ተመለሱ። ያኔ ልጃቸው አለቃ ተክሌ ደብረ ታቦር ኢየሱስን እልቅና ተሹመው ነበር። ለጥቂት ቀናት ደብረ ታቦር ከልጃቸው ጋር ሰንብተው ወደ ትውልድ ቦታቸው ናበጋ ጊዮርጊስ መጡ። ቀደም ሲል እንደተገለጸው አለቃ ገብረሐና ከአጼ ቴዎድሮስ፣ ከአጼ ዮሐንስና ከአጼ ምኒልክ ጋር ብቻ ሳይሆን ከሌሎች የቤተ መንግስት ሰዎች ጋርም የቀረበ ወዳጅነት ነበራቸው። እቴጌ መነንን፣ ዳዊትና ውዳሴ ማርያምን አስተምረዋል።
እንደሚባለው በአድዋ ጦርነት ጊዜ ጣሊያኖች ከመምጣታቸው በፊት ምን አይነት የፖለቲካ እንትን ውስጥ ነው የነበሩት የሚለውን ቀድሞ ከተረዱት አንዱ አለቃ ገብረሐና ናቸው። ምን እየሰሩ ነው እና እዚህ ቢቀመጡበት ሁኔታ ትክክል አይደለም፣ ነገ ነገር ያመጣል የሚለውን ቀድመው የተናገሩ ሰው ናቸው ነው የሚባለው። ለምንድን ነው ብዬ ሳስበው ትንሽ የሰላ አይን የነበራቸው ሰው ይመስለኛል። ነገሮችን ቀድሞ የማየት ገልበጥ አድርገው የማየት ከፈጣሪ ጋር የተሟገቱ ሰው እኮ ናቸው። አንተ ጠላቶችህን ውደድ ትላለህ፣ ግን እንደገና ደግሞ ጠላቶችህን በሲኦል ደግሞ ትቀጣለህ። ስለዚህ የአንተ ሕግ ከራሱ ጋር ይጋጫል ብለው ከፈጣሪ ጋር የተሟገቱ ሰው ነው። ስለዚህ ማን ይመልሳቸዋል?
በተለይ እሳቸው በይበልጥ የሚያውቋቸውን በጎጃም በጎንደር ያሉትን መሳፍንት ወደ ማቀራረብ ያደረጓቸው አስተዋጽኦች በጣም ትልቅ ናቸው።
ስለዚህ እዚህኛው አስተዋጽኦቸው ላይ የሽምግልና እና በተለይ ቀደም ሲል የተጀመሩትን እነዚህ ወደ ማዕከል የጠንካራ ማዕከላዊ ነገሮችን በማዋቀር ደረጃ አንዳንድ ጊዜ እንደው እንዲሁ በአባቶች እንደው ሲነገሩ የምንሰማቸው ነገሮች በምዕራቡ ዓለም የምናነባቸው የ nation state building ሂደቶችን በሌላ መንገድ ተረድተውታል የሚል ሀሳብ አለኝ።
አለቃ በልዩ ልዩ ምክንያቶች ከሌሎች ቀሳውስት ጋር ይጋጩ ነበር። ወደ ትውልድ ስፍራቸው ናበጋ ጊዮርጊስ አምርተው ሀራን ገዳም በእልቅና እንድታስተዳድር ሾመንሃል የሚል መልእክት በደረሳቸው ጊዜ ለቤተ ክርስቲያኑ ገቢ እንዲሆን ከየምዕመናኑ ከተሰበሰበ ገንዘብ 1000 ብር ወስደው በወቅቱ ይበሉት ምግብ ላልነበራቸው ምዕመናን እንዲታደል በራሳቸው ስልጣን በማዘዛቸው ተከሰው ነበር። ይህ ድርጊታቸው ደግሞ ቀሳውስቱን በጣም አስቆጣ። ክስ ቀርቦባቸውም ወደ አዲስ አበባ ስለ ጉዳዩ ለማስረዳት ገሰገሱ። ወደ ፍርድ ሚኒስትሩ አፈ ንጉሥ ነሲቡ ዘንድም ቀረቡ። ጉዳዩ ወደ ዙፋን ችሎት ተሻገረ። አለቃም ጊዮርጊስ አይበላው ሕዝቡ ከሚቸገር ብዬ ነው አሉ። በመልሳቸውም የንጉሱን ልብ መግዛት ቻሉ።
የህዝባቸው ነው አውጥቼ ያከፋፈልኩት፣ ሲተርፈው ደግሞ መልሶ ይሰጣቸዋል ብለው በመናገራቸው ነው አፄ ምኒልክ የእንጦጦ ራጉኤልን እስከ መሾም የደረሱት እና ምኒልክ ተረድተዋቸዋል። ግን በዛ ጊዜ እንዲህ ከቤተ ክህነት ኃያላን ጋር በዚህ መጠን መነጋገር አለቃ ካልሆኑ በቀር ማንም አይደፍረው፣ ከባድ ነው። ለድሆች በተለይ አሁን ይሄ የትልልቅ አድባራትን መሬት ግብዝና መሬት እየተባለ ባላባቶቹ ገበዞች የሆኑና ገበሬው ደግሞ ማን ነው ካህኑ ደግሞ ጭሰኛ እየሆነ ሲቸገር እሱን ፊት ለፊት ያሄሱት እሳቸው ብቻ ናቸው። ከእሳቸው በኋላ ከእንግዲህ ከ70 ከ80 ዓመት በኋላ ነው እንግዲህ በደርግ ጊዜ የወጣቶች አብዮት ሲያስነሱ ለሁለተኛ ጊዜ የተሄሰው በዛ ጊዜ ነው። መጀመሪያ ግን በዚህ ጉዳይ ላይ ተቃውሟቸውን ያሰሙት ጭሰኛን በተመላ አለቃ ናቸው እና የሚያሄሱት ይሄ ቀልድ እኛ እንደምንለው ተራ ቀልድ ጉዳዮች አሉ።
አለቃ ገብረሐና ወደ ናበጋ ጊዮርጊስም ሳይመለሱ የእንጦጦ ራጉኤል ቤተክርስቲያንን እንዲያገለግሉ በአለቅነት ተሾሙ። ንጉሱንም ማማከር ቀጠሉ። የእሳቸው በቤተ መንግስት አካባቢ መታየት ግን የሌሎች መሳፍንት መኳንንትን ምቾት የሚነሳ ነገር ሆነ። የቀልድና የተረብ መንገዳቸው ክብራቸውን የሚነካ ሰድቦ ለሰዳቢ አሳልፎ የሚሰጣቸው ሆነ። ይህን በነገር የሚጎነትላቸውን ሰውም ለማራቅ አድማ ይመቱ ጀመር። ተሳካላቸውናም አለቃ ለአጭር ጊዜ መጀመሪያ ጎንደር፣ ቀጥሎ ደግሞ ወሎ ንጉስ ሚካኤል ቤት ቆዩ። ቆይተውም ንጉስና ንግስቲቱን ይቅርታ ጠይቀው ኑሯቸውን አዲስ አበባ አደረጉ። ትርጓሜ መጽሐፍትን ማስተማር ጀመሩ። አለቃ ገብረሐና ከቀልድ አዋቂነታቸው ሌላ ፍትሐ ነገስትን ከግዕዝ ወደ አማርኛ የተረጎሙ ተክሌ የተባለ አቋቋምን የፈጠሩ ሊቅ ናቸው። ዲያቆን ዳንኤል ክብረት የእሳቸውን ሕይወት አስመልክቶ ባጠናው ጥናት አስተዋጽኦአቸውን እንዲህ ይገልጸዋል።
አለቃ ገብረሐና ለቤተ ክርስቲያንና ለኢትዮጵያ ካበረከቱት ነገር አንዱ የተክሌ ዝማሜ የሚባለው ነው። አለቃ ገብረሐና ይህንን የመቋሚያ ስልት ያዘጋጁት ከአፄ ቴዎድሮስ ሸሽተው ዘጌ በገቡ ጊዜ ነበር። በዚያ የነበረውን የሸምበቆ ውዝዋዜ ተመልክተው ካቋቋሙ ስልት ጋር አዋህደው ከባህታዊ ጸዓዳ ገብረ ሥላሴ ጋር በመሆን ነበር። ባህታዊ ጸዓዳ ገብረ ሥላሴ ወደ ዓለም ስላልተመለሱ አለቃ ገብረሐና ይህንን አዲስ ዝማሜ ይዘው ጎንደር ገቡ። ወዲያውም ያቋቋሙ መምህር አለቃ ገብረሐና ለተማሪዎቻቸው አዲሱን ዝማሜ ማስተማር ጀመሩ። ጎንደሮች ሲያገለግሉ ሸማቸውን ታጥቀው ስለነበር በሚያዘሙበት ጊዜ በተመስጦ ወዲያና ወዲህ ሲሉ ሸማቸውን እያስጣለ ቢያስቸግራቸው ካህናቱ ተመካክረው አለቃ ይህንን ዝማሜ እንዳያስተምሩ ወሰኑባቸው። በዚህ ጊዜ አለቃ ለልጃቸው ለተክሌ ደብቀው ማስተማር ጀመሩ።
የጎንደር ዝማሜ የጨዋ ነው ይላሉ። የጎንደር አቋቋም ይባላል። ብዙ እንቅስቃሴ የለውም፣ ደርበብ ያለ ነው። ምክንያቱም ጎንደር ለ300 ዓመታት ንጉሳዊ ከተማ ስለሆነች እዛ ያሉት አገልጋዮች ራሳቸውን የሚያዩት የንጉሳዊ አብያተ ክርስቲያናት አገልጋዮች ናቸው። ስለዚህ በባላባት መልክ ነው እና እንደዚህ መንቀዥቀዥ ነገር ብዙ የሚወዱት አይነት አለ።
ተክሌ የደርቡሽን ወረራ ሸሽቶ ወሎ ራስ ሚካኤል ዘንድ በሄደ ጊዜ ተንታ ሚካኤል ሲመረቅ ያንን ተደብቆ የኖረ ዝማሜ አወጣው። መኳንንቱና መሳፍንቱ፣ ሕዝቡና ካህናቱ ተገርመው ያደምጡትና ያዩት ጀመር። ሲጨርስም ራስ ሚካኤል በተንታ ሚካኤል ይህንን ዝማሜ እንዲያስተምር አደረጉ። በኋላም የደብረ ታቦሩ ራስ ጉግሳ ራስ ሚካኤልን ለምነው ለደብረ ታቦር ኢየሱስ አለቃ አድርገው ተክሌን ወሰዱት። እርሱም በዚያ ሲያስተምር ቆይቶ እዚያው አረፈ። ዝማሜውም በስሙ ተክሌ እየተባለ ተጠራ።
እንግዲህ ከዛን ጊዜ ጀምሮ ዛሬም ድረስ ይህ ዝማሜ በአለቃ ገብረሐና ልጅ ተክሌ በመባል ነው የሚጠራው። እንዲያውም ተክሌ በሞቱ ጊዜ አንዲት አልቃሽ ተክሌ ገብረሐና ተከተተ ጣቱ መንክሩን ክስተቱን የዘመመበቱ ብላ ገጥማ ነበረ። ራስ ጉግሳም ይህንን የአልቃሿን ግጥም ከሰሙ በኋላ
ምን ተክሌ ሞተ ትሉኛላችሁ? ደብረ ታቦር ኢየሱስ ፈረሰ በሉኝ እንጂ። ደብረ ታቦር ኢየሱስ ቢፈርስ ከዚህ አስበልጬ እሰራው ነበር። ተክሌን ግን ከየት አገኘዋለሁ?
ማለታቸው ይነገራል። በ97 ዓመታቸው ሰኔ 5 ቀን 1894 ዓመተ ምህረት ከዚህ ዓለም በሞት የተለዩት አለቃ ገብረሐና ዛሬ ዛሬ ብዙ ቀልዶች በስማቸው የሚጠራ ሆነዋል። በእድሜያቸው መጨረሻ ዝምተኛ ሆኑ። ቀድሞ በሰሩት ስራ ተጸጸቱ። ከጥሩ ምግብና ከጥሩ መጠጥ ተቆጠቡ። ቅዱሳን መጽሐፍትን ሰብስበው መሳቂያና መሳለቂያ ያደረኳችሁ እያሉ ይቅርታ ይጠይቁ ነበር ይባላል። ያም ሆኖ ሕይወታቸውና ስራቸውም በየጊዜው ይተነተን ያሟግት ይዟል። ተመልካቾቻችን ስትከታተሉት የቆያችሁት Who is Who አርአያ ሰብ ፕሮግራም በአለቃ ገብረሐና ዙሪያ ያዘጋጀው ልዩ ዝግጅት ይህንን ይመስል ነበረ። በፕሮግራሙ ላይ አስተያየት ልታደርሱኝ ለምትፈልጉ በኢሜይል አድራሻ hilina@ebstv.tv ወይም ደግሞ በፌስቡክ ገጽ Who is Who አርአያ ሰብ ብላችሁ ብትገቡ ልታገኙ ትችላላችሁ። ህሊና አዘዘ ነበርኩኝ። ከቀሪ የኢቢኤስ ፕሮግራሞች ጋር መልካም ቆይታ ይሆንላችሁ። ዊኪፒዲያ ላይ እንደተገለጸው ካህናት በአጼ ቴዎድሮስ ላይ ባመጹ ጊዜ በአድማው ካሉበት ካህናት መካከል አንዱ ገብረሐና መሆናቸው ስለታወቀ አጼ ቴዎድሮስ በአለቃ ገብረሐና ላይ አምርረው ሊቀጧቸው ዛቱ። አለቃም ሸሽተው ጣና ሐይቅ ሬማ መድኃኔዓለም ገዳም ገቡ። በዚያም ባህታዊ ጻዕዳ ገብረስላሴ የተባሉ የአቋቋም ሊቅ አገኙ። ሁለቱም ተወያይተው በጎንደር አቋቋም ስልት የመቋሚያውን የአካል እንቅስቃሴ ጀምረው ዝማሜውን አዘጋጁት። ይህ በኋላ ላይ ተክሌ አቋቋም እየተባለ የሚታወቀው ነው። ባህታዊ ጻዕዳ ከእንግዲህ እኔ ወደ ዓለም አልመለስም፣ አንተ ይህንን ስልት አስተምር ብለው አለቃ ገብረሐናን አደራ አሏቸው። አለቃ ገብረሐና ሶስት ልጆች ነው የነበሯቸው። ተክሌ፣ ጥሩነሽና ስኑ። የስኑ ቤተሰብ ነው ኖት እርሶ። ተክሌ አቋቋም ያው ያጎታችሁ ነው፣ በዛኛው ዘር የነበረ ነው። ማን ወርሷል ከእናንተ ቤት በዛ የተማረ ዝማሜውን ያጠናለ?
ዝማሜው ያዘ በቀለሙ እኔ ያለሁኝ እና ሌሎችም የእህቴ ልጆች ደግሞ አሉ። ጥሩ ጥሩ ቄሶች አሉ። በዝማሜው አልገባንበትም። ያው እናታችን ወደፊት ሞቱ። አዚያም ደግሞ አባታችን እናታችን ከሞተ መምህር ኃይሉ በሚታቸው መምህር ኃይሉ ገብረሐና ነው የሚባለው ነበር። መምህር ኃይሉ ስኑ አይባሉም ነበር። መምህር ኃይሉ ገብረሐና ነበር የሚባሉ በሚታቸው። አባታቸው ወደ መነኮሱ። ከዚያ አሳዳጊ ስናጣ ወደ ተማሪ ቤት እየሄድን ወዲያው ተዳርነ በልጅነት። ከዚያ ያው ወዲያው ልጅ ወደ መውለድ ደረስን። ቀለሙን አቋርጠን ተውን። የተክሌ ማቋሚያ ባንዝም በቤተ ክርስቲያኑ ሙያ በኩል ያው ተመጣጣኝ መምህር አናንስም፣ ሲሆን እንበልጣለን። በሙያው አለንበት ማለት ነው።
ከአጼ ቴዎድሮስ ሞት በኋላ በ1864 ዓመተ ምህረት አጼ ዮሐንስ ሲነግሱ አለቃ ገብረሐና ከገዳም ወጥተው ወደ ትግራይ አቀኑ። በመቀጠልም በቴዎድሮስ ቤተ መንግስት ሳሉ የሚያውቋቸው ምኒልክ በሸዋ መንገሳቸውን ተከትለው ሸዋ መጡ። አንዳንድ ሊቃውንት አለቃ ገብረሐና ሊቅ፣ መልከ መልካምና የነገስታቱ ወዳጅ በመሆናቸው በዚያ ዘመን የነበሩ ሴቶች ወዳጅነት ለማበጀት ይሻሙባቸው ነበር ይላሉ። አለቃ ድንግልናቸውን ያፈረሱት ሆን ብለው ሳይሆን እኔ አስፈርሰዋለሁ በሚል የወይዛዝርት ውድድር የተነሳ ነው ይባላል። የአለቃም መንፈሳዊ ሕይወት የተናጋው ከዚያ በኋላ ነው ይባላል። ልጃቸው ተክሌ ለትምህርት ሲደርስ ከሌላው የቤተ ክርስቲያን ትምህርት ጋር እርሳቸው ከባህታዊ ጸዓዳ ገብረስላሴ ጋር ሆነው ያዘጋጁትን ዝማሜ ያስተማሩት። አለቃ ገብረሐና ደርቡሽ ጎንደርን ሲወርር ልጃቸውን ወደ ወሎ ልከው እርሳቸው ጎጃም ውስጥ ዘጌ ገዳም ገቡ። በኋላም አጼ ምኒልክ ደርቡሽን ለመውጋት ወደ ፎገራ መምጣታቸውን ሲሰሙ ከተደበቁበት ወጥተው ንጉሱን ተከትለው ወደ አዲስ አበባ ተመለሱ። አጼ ምኒልክም እንደገና የራጉኤል አለቃ አድርገው ሾሟቸው። ልጃቸው አለቃ ተክሌ ወደ ወሎ ንጉስ ሚካኤል ዘንድ እያሉ የተንታ ሚካኤል በዓል ሲከበር ከአባታቸው የተማሩትን ዝማሜ በተመስጦ አቀረቡት። ንጉስ ሚካኤልም በዚህ ተደንቀው በዚያው በተንታ እንዲያገለግሉ አደረጉ። የተክሌ ዝማሜ በይፋ የተጀመረው ያኔ ነው ይባላል። በኋላ ራስ ጉግሳ የአለቃ ተክሌን ዝና ሰምተው ንጉስ ሚካኤልን በማስፈቀድ ወደ ደብረ ታቦር አምጥተው ኢየሱስ ቤተ ክርስቲያን ሾሟቸው።
ለምንድን ነው ወሎ ላይ ተቀባይ የሆኑት? የወሎ ያለ አለቃ ገብረሐናና ለእሳቸው መሰል ጠባይ የሚስማማ ነገር ነው። ለምን የመቻቻል አካባቢ ነው። እንደሌላው እንደ ሰሜኑ አንዳንድ አካባቢ አይ ከዚህ ውጭ ከለመድኩት ውጭ የሚል አይነት አይደለም። ይሄ ብዝሃነት የሚባለውን ማስተናገድ የሚችል፣ ለልዩ ልዩ ነገሮች እንግዳ መሆንን የማይፈልግ፣ እሱን መቀበል የሚፈልግ አይነት ማህበረሰብ ነው። ስለዚህ ተቀበሏቸው እና መጀመሪያ እሳቸው ቦታ ሰጥቷቸው ተንታ እንደውም የተንታ መጠሪያ ሆኑ አለቃ ተክሌ። ስለዚህ የበለጠ አለቃ ገብረሐና ቢያስተምሩትም በደንብ ይዞት የወጣውና ለአደባባይ ያበቃው ተክሌ ነው።
አለቃ ገብረሐና በአዲስ አበባ እያሉ ከመኳንንቱ ከመሳፍንቱ ጋር ያላስማሟቸው ብዙ ነገሮች ነበሩ። የመጀመሪያው ትንባሆ ይጠጣሉ ተብሎ የተነገረው ሐሜት አንድ ቀን በቅኔ ማህሌት ፒፓቸው ወድቆ በመጋለጣቸው ነው።
አለቃ ገብረሐና አዋቂ ናቸው። ቤተ መንግስት ይቀርባሉ። ከአዋቂዎቹና ከቤተ መንግስት ቀራቢዎቹ ደግሞ አንድ ለየት የሚያደርጋቸው ጸባይ ምንድን ነው? የህዝባዊ ትዕምርት ሆኑ ደግሞ ለህዝብ ቅርብ ሆኑ። የሊቃውንቱ እውቀት ለህዝቡ ብዙ ጊዜ ቅርብ አይደለም። የባለስልጣናቱ ስልጣንም ለህዝቡ ቅርብ አይደለም። አለቃ ግን መሀል ሆኑና ለህዝቡ ቅርብ የሆነ አለቃ እንዲህ አሉ፣ አለቃ እንዲህ ተናገሩ፣ አለቃ ይህን ሰሩ የሚባል ልክ አሁን ምንድን ነው የሚባለው ታዋቂ ሰው እንደምንለው በዚህ ዘመን ወይም public figure እንደምንለው አይነት መጡ። ይሄ በራሱ የሚያመጣው ጣጣ አለ። ያ ማለት ብዙ ሰዎች አለቃ ጋር የመሆን፣ አለቃን የማቅረብ፣ አለቃ እንትን የማድረግ ጠባይ ውስጥ ገቡ። ስለዚህ እሳቸውም ወደዛ ወደ ይሄ ድሮም እንዲህ አጥባቂ ነገርን አይወዱም፣ ያፈነገጡ ናቸው። ለእሱ የሚመች መንገድ ሲያገኙ የሄዱ ይመስለኛል። ለምሳሌ አለቃ ለማ የሚያነሱት አለ፣ ሲጋራ ያጤሱ እንደነበረ ይነግሩናል። አሁን እንዲያውም በቤተ መቅደስ በነበሩበት ጊዜ ወድቆ እንደነበረ አንዱ ሲጋራ። እንግዲህ ይሄ ከዛ ከፈረንጆቹ ከምኖቹ ጋር ከነበራቸው ቀረቤታ ያመጡት ባህል አለ ማለት ነው። ምንም አልመሰላቸው እና እኔ ምንም አለመምሰሉ ብቻ ሳይሆን አንደኛ ሲጋራ ያጤሱ ቅኔ ማህሌት መግባት እንዴት ድፍረቱን አገኙት? ሁለተኛ ሲጋራ ማጤሳቸውን እያወቁ ካህናቱስ እንዴት አስገቧቸው? እሳቸውም ድፍረቱን ያገኙት በቃ ይሄ የነበራቸው ተጽዕኖ ፈጣሪነት ነው። ካህናቱን ፈርተዋቸው አንድ ነገር ቢሏቸው በአንድ ነገር ይጥሉባቸዋል። ስለዚህ ያ ደግሞ በህዝቡ ዘንድ ቶሎ ስለሚሰራጭ እሱም ፈርተውታል። ስለዚህ ዘመና ያሏቸው ይመስለኝ እና ያን ስናይ አለቃ ወደ እነዚህ አይነት ነገሮች ውስጥ ከዛ የበለጠ እውቅና ባገኙ ጊዜ ያ እውቅናቸው እየሳበ ወደ እነዚህ አይነት ነገሮች ውስጥ ከቷቸዋል።
በአድዋ ወቅት ታላቅ ጀብዱ ለፈጸሙት ለደጃዝማች ባልቻ አጼ ሚኒሊክ የሚወዷትን ጎራዴያቸውን ሲሸልሟቸው ወይ ጎራዴ ወይ ጎራዴ ከቤቷ ገባች በማለት በሽሙጥ በመናገራቸው ባልቻ እገላለሁ ብለው ተነሱ። ይህም አልበቃ ብሏቸው ከእቴጌ ጣይቱ ጋር በነገር ተኳረፉና መላ የቤተ መንግስቱ ሰው አደመባቸው። አጼ ሚኒሊክ አለቃን ምን ቢወዷቸው በተለይ ከደጃች ባልቻና እቴጌ ጣይቱ ጋር የፈጠሩትን ጠብ አልወደዱላቸውም። በዚህም ምክንያት አለቃ ገብረሐና ከአዲስ አበባ ለቀው እንዲወጡ ተወሰነባቸው።
በኋላ መጨረሻም እኮ የተውት ከእቴጌ ጣይቱ ጋር ጣልተው ከአፄ ምኒልክ እንኳ ይታገሷቸው ነበር። እቴጌ ሊታገሱ አልቻሉም እና ከነ ባልቻ ጋር ነው ክርክራቸው፣ ከነ አፈ ንጉስ ነሲቡ ጋር ነው። ነሲብ ማለት እንግዲህ በአማርኛ በጠቅላላ ማለት ስለሆነ ድሮም በነሲብ ነው አንተ የምትሰራው እሳቸው ጋር ነው እና ጠባቸው ከትልልቆቹ ጋር የሚያሄሱትም የሚናገሩትም ደግሞ ከትልልቆቹ ጋር ነው። የማይደፈሩትን ደግሞ ይደፍራሉ። አሁን በዛ ጊዜ በቤተ ክህነት አካባቢ ያሉ ሰዎችን መድፈር በጣም ከባድ ነው። እንኳን ያኔ ዛሬም ከባድ ነው።
አለቃ ገብረሐና እንግዲህ በጎንደርና በወሎ ከሰነበቱ በኋላ አንድ ቀን ልጃቸውን አለቃ ሞቱ ብለህ ተናገር ብለው ወደ አዲስ አበባ ይልኩታል። ልጃቸው ተክሌም አዲስ አበባ በቤተ መንግስት ከተገኘ በኋላ መርዶውን ያረዳል። በወቅቱ ምንም እንኳን አብዛኛው መኳንንት ሹማምንት ከአለቃ ጋር ቅራኔ ገብተው የተቀያየሙ ቢሆንም ታላቅ ሐዘን ይሆናል። ኋላም ጥቂት ጊዜ ሰነብቱና አለቃ ገብረሐና ራሳቸው አዲስ አበባ ይገኙና ሀገሩን ሙሉ ጉድ ያሰኛሉ። ሚኒሊክም አስጠርተዋቸው ሞተ ከተባልክ በኋላ ከወዴት ተገኘ ብለው ይጠይቋቸዋል። አለቃ ምን አሉ? እንግዲህ በሰማይ ቤት ጣይቱ የለች፣ ሚኒሊክ የለ፣ ጠጅ የለ፣ ጮማ የለ፣ ባዶ ቤት ቢሆንብኝ ጊዜ ለጠባቂው ጉቦ ሰጥቼ ተመልሼ የመጣው ብለው ሁሉንም ያስቋቸዋል። በዚህም ከጣይቱም ከመኳንንት ሹማምንቱም ጋር እርቅን ያወርዳሉ ማለት ነው። አለቃ ገብረሐና እድሜያቸው እየገፋ አደብም እየገዙ መጡ። አዲስ አበባ ተቀምጠውም ትርጓሜ መጽሐፍት ማስተማር ቀጠሉ።
ከመጽሐፍት ትርጓሜ ደግሞ ደረጃ አለ። አሁን የሐዲስ ኪዳን፣ የብሉይ ኪዳን፣ የመጻሕፍተ መነኮሳት እነዚህ የሚባሉት መጽሐፍት እንዳሉ ሆነው ከዚያ በኋላ ፍትሐ ነገሥት የሕግ መጽሐፍ አለ። እንግዲህ ያ የመጨረሻው የመጽሐፍ ትርጓሜ እውቀት ነው። ያንን በማስተማር ደረጃ የሚያውቁ ሰው ናቸው።
እንግዲህ ቴዎድሮስ ጋር ፍትሐ ነገሥት አውጪ ነው የነበሩት። በሱ በደንብ ሰርተውበታል። የጎንደር ተማሪ ናቸው። እንግዲህ አለቃ የተማሩባቸውን ትምህርት ቤቶች ያየን እንደሆነ የተሾሙባቸው ትልልቆቹ ናቸው። ጎንደር በዓታ ነው የተማረው። ጎንደር በዓታ የጎንደር ኦክስፎርድ ማለት ናት እና እዛ ቦታ ተምረዋል። መማር ብቻ ሳይሆን እዛ ቦታ ተሹመውበታል። እንደገና ደግሞ ከጣና ገዳማት ጋር የነበራቸውን ግንኙነት ዝም ብለው ብድግ ብለው ጣና አልገቡም። በደሮች ጊዜ የሚያውቁት ስለሆነ ጣና ገዳማት በእውቀት ማዕከልነት በጣም የታወቁ ናቸው። ከዛ ደብረ ታቦር ነው የኖሩት። ደብረ ታቦር ከአፄ ዮሐንስ ዘመን ጀምሮ የጎንደሩ እውቀት ወደ ደብረ ታቦር ነው የተዛወረው። እዛም ማዕከል ጨለቆት ስላሴ ትግራይ ውስጥ ትልቅ ደብር ነው። በጣም ትልቅ ትልቅ ሰዎች የሚሾሙበት። አቡነ ሐራን ያየን እንደሆነ በጣም ትልቅ ደብር ነው። ራሳቸው አለቃ ለማም ትልቅ ደብር ነው፣ እንዲህ ዝም ብሎ ተራሱ አይሾሙበትም ይላሉ። መጥተው ራጉኤል የነገስታቱ አድባራት ከሚባሉት ይሄ royal churches ከሚባሉት አንዱ ነው። እነዚህ አሁን የተሾሙባቸውን ስናይ royal churches ናቸው።
የመሀል ሀገር ሰው አብዛኛው ኢትዮጵያዊ አለቃ ገብረሐናን በቀልድ አዋቂነታቸው ብቻ ነው የምናውቃቸው። እንደው እኛ ማናቀው በተለይ አብዛኛው ኢትዮጵያዊ ከሚያውቀው ውጪ ምን አይነት ሰው ናቸው የሚለውን እርስዎ የሚነግሩን ካለ።
አለቃ ገብረሐና ቀልዳቸውም እኮ ሰምና ወርቅ ነው። ሰምና ወርቅ አድርገው ነው የሚጫወት። ቀልዱን ሰምና ወርቅ አድርገው ነው የሚጫወቱ የነበር። እንግዲህ አሁን አለቃ ገብረሐና የቀልድ ባለቤት ብቻ ሳይሆኑ የድጓ፣ የቅኔ፣ የዝማሬ፣ የመዋሲት፣ የአቋቋም፣ የመጽሐፍ መምህር ናቸው። 80 አሐዱ መጽሐፍ አለቃ ገብረሐና ንብ የማይቀምሰው አበባ አለቃ የማይቀስመው አበባ አለቃ ገብረሐና የማያውቁት ቀለም የለም። ለምን ሲባል ያን ጊዜ እንኳን በእነ አፄ ቴዎድሮስ ጊዜ፣ በእነ አፄ ዮሐንስ ጊዜ፣ በእነ አፄ ምኒልክ ጊዜ ያን ጊዜ ወንጀለኛ መቅጫ መጽሐፍ የለም ነበረ። ፍትሐ ብሔር መጽሐፍ የለም ነበረ። ፍርዱ የሚሰጥ አለቃ ገብረሐና ነው። ፍትሐ ነገሥት የሚባል ነበር። ያ ፍትሐ ነገሥት ያው ወንጀለኛን እንደ ንስሐ የሚያስቀጣውን ይመራል፣ የሚያቀለውን ያቀላል። ያን አማርኛውን ግዕዝ ነው እንጂ ያን ጊዜ ነበር አማርኛ የሚተረጉም የለም ነበር ቋንቋ። አለቃ ገብረሐና ግን በአማርኛ እንዲተረጎሙ እየተደረጉ ቤተ መንግስት እየፈለጋቸው ብዙ ጊዜ በቤተ መንግስት ነው የሚኖረው ነበር።
ያን ጊዜ ያው ወርቅ እንደ ልብ ነው፣ ካባ እንደ ልብ ነው። የወርቅ ካባ የሚሸልሙ አገር ደግሞ እየሰጧቸው እስከ ትግሬ ሁላ ሰደዋቸው ነበር። ጎንደር 44ቱን ደብረ ሁላ ሰደዋቸው ነበረ። የአለቃ ገብረሐና ከቀልዱ በላይ የ80 አሐዱ መጽሐፍ ባለቤት ነው የነበረ እና በዚህ በኩል ነው ቤተ መንግስቱም ሲወዳቸው የነበረ።
ምናቸውን አውርሰዋል? እስቲ ይሄ ከሰምና ወርቅ ከወርቁም ሆነ ከምሁርነታቸው ከቤተሰብ ውስጥ የእሳቸውን የወረሰ ልጅ ወይ የልጅ ልጅ አለ?
አይ እንግዲህ እኮ እሱማ ባለፈው ሻለቃ መላኩ የሚባል ጠቅላይ አስተዳደር ነበር ጎንደር፣ መላኩ ተፈራ አሁን እኔን አስጠርቶኝ ሄጄ ነበር በአንድ ጉዳይ።
መላኩ ተፈራ።
ሄጄ እነዚህ እንደዚህ ሲባል እንደ አንቺ መጠየቃውን አድርጎ የአባት ታሪክ ዛን ወይ ምናምን ብሎ ሲጠይቀኝ ልጁ የልጅ ልጁ ጋር ተካፍዬ ነው እንጂ የድርሻ ልጅ አለሁ ብዬ መልሼላቸዋለሁ።
የማህበረሰብ ልማዶችን ባገኙት አጋጣሚ ሁሉ ይተቻሉ። ሰው ቆሞ እንዲያስብባቸው ያደርጋሉ። አንዳንዶቹም ስድብ ሊመስሉ ይችላሉ፣ ተራ ስድብም ሊመስሉ ይችላሉ፣ ግን አይደሉም። ህብረተሰብ ውስጥ ያሉ ልማዶች አድራጊው በተለይ ተቀብሎ የሚያደርገው ልምድ ነው ብሎ ከአባቴ ከአያቴ የወረስኩት ነው ብሎ የሚያደርገው ያንን ልማድ ባህል አይደለም ማለት እሴት ይዞ የተቀመጠ፣ እንግዲህ ባህል የሚሆነው እሴት ሲኖረው ነው። እሴት የለውም፣ ህግ አይደለም። ከህግ ጋር እንደውም በጣም ሊቃረን ይችላል እና ያንን ይተቻል። ስለዚህ በህብረተሰቡ ዘንድ በኋላ ይወደዋል። መውደዱ የሚታወቀው ጠብቆታል፣ አባባሉን አስተላልፎታል። አለቃ እንዲህ ብለዋል ብሎ አስተላልፎታል፣ ተጠቅሞበታል፣ ረስቶበትማል፣ ልማዱንም አቀርፎበታል። ለወዲያው ግን አይወደውም፣ ምክንያቱም መተቸት።
ተመልካቾቻችን አሁንም በመከታተል ላይ የምትገኙት Who is Who አርአያ ሰብ ፕሮግራም በአለቃ ገብረሐና ዙሪያ ያዘጋጀው ልዩ ዝግጅት ነው። ከረፍት በኋላ ተመልሰን እንገናኛለን።